ምዕራፍ 8 ላይ ከቁጥር 5 ጀምሮ ያነባለሁ። እንደ ሥጋ ፍቃድ የሚኖሩ የሥጋ ነገር ያስባሉና እንደ መንፈስ ፍቃድ የሚኖሩ ግን የመንፈስ ነገር ያስባል። ሞት ነውና ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ሥጋ ማሰብ በእግዚአብሔር ዘንድ ጥል ነው። ለእግዚአብሔር ሕግም አይገዛም፣ መገዛትም ተስኖታል። በሥጋ ያሉትን እግዚአብሔርን ደስ ሊያሰኙ አይችሉም። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በሥጋ አይደላችሁም። የክርስቶስ መንፈስ ያለው ከሆነ ግን ይህ የእርሱ ወገን አይደለም። ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው። ነገር ግን ኢየሱስን ከሙታን ያስነሳ የእርሱ መንፈስ በእናንተ ዘንድ ቢኖር፣ ክርስቶስ ኢየሱስ ከሙታን ያስነሳው እርሱ በእናንተ ቢኖር በመንፈስ ለሚሞተው ሰውነታችሁ ሕይወትን ይሰጣል። አሜን፣ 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 አሜን። ተመልከቱ ወዳጆቼ፣ ይሄ መንፈሳዊ ዓለም የሐሳብ ዓለም ነው። መንፈሳዊ ዓለም ለዚህ ነው መጽሐፍ ቅዱስ ላይ በዮሐንስ